ትራንስፖርት ላይ ሆናችሁ መተኛት ብትፈልጉ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሳችሁ በታክሲ ሊሆን ይችላል ወይ ባቡሩም ሊሆን ይችላል። መተኛት ብትፈልጉ ያው የምትወርዱበትን ቦታ አልፋችሁት ልትሄዱ ስለምትችሉ ልትሰጉ ትችላላችሁ። ለዛሬ ይዤላችሁ ከመጣሁት 15 application ኖች መካከል የመጀመሪያው application ምንድነው የሚያደርግላችሁ? Application ኑን ከፍታችሁ መውረድ የምትፈልጉበትን ቦታ mark ታደርጉለታላችሁ። ይህን ካደረጋችሁ በኋላ title ትሰጡታላችሁ። ለምሳሌ title ከሰጣችሁት በኋላ ይህንን save ትሉታላችሁ። ከዛ በፊት እዚህ ጋር radius ኡን መጨመርም መቀነስም ትችላላችሁ። ይህን አድርጋችሁ save በምትሉበት ሰዓት ምንድነው የሚሆነው? ልክ እዛ ቦታ ላይ ስትደርሱ ስልካችሁ ራሱ alarm አድርጎ ይቀሰቅሳችኋል ማለት ነው። ስለዚህ በቀላሉ የምትወርዱበት ቦታ ላይ ስትደርሱ መነሳት ትችላላችሁ። ለዛሬ ምርጥ 15 application ኖችን ነው ይዤላችሁ የመጣሁት። የመጀመሪያው ይሄን ይመስላል። ወደ ቀጣዮቹ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። እንደዚሁም እንደተለመደው ቪዲዮውን like በማድረግ ጀምሩት። በቀጥታ ወደ ቀጣዮቹ እናልፋለን። የተለያዩ website ኦችን እየተጠቀማችሁ ጽሁፍ እያነበባችሁ ሊሆን ይችላል፣ ወይ ደግሞ ዩቲዩብ ቪዲዮችን እየተመለከታችሁ note መያዝ ብትፈልጉ ያው ከ application ኖቹ ላይ ትወጡና note በምትይዙበት application ላይ ገብታችሁ ነው የምትጽፉት። ይሄንን ከምታደርጉ Swipe Note የሚለውን application አንድ ጊዜ ስልካችሁ ላይ ከጫናችሁ በቀላሉ እዛ ላይ ሆናችሁ ከታች መታችሁ swipe በምታደርጉበት ሰዓት እንደምታዩት keyboard ያመጣላችኋል። ስለዚህ በቀላሉ እዚህ ላይ ሆናችሁ የምትፈልጉትን note ከጻፋችሁ በኋላ add ትሉታላችሁ። የዚህን ጊዜ ስልካችሁ ላይ save ይሆናል ማለት ነው። በዚህ መልኩ ሰዓታችሁንም መቆጠብ ትችላላችሁ። Application ኑ የተለያዩ pro version ኖች አሉት፣ ውስን ነው free version ኑ። እዚህ ላይ ሶስት ሰረዟ ነክታችሁ gesture setting የሚለው ላይ መታችሁ ከታች ያለችዋን swipe የምታደርጓትን size ኡንም ሊሆን ይችላል thickness ኡን መጨመር መቀነስ ትችላላችሁ ማለት ነው። ቀጣዩ application Battery Guru ይባላል። ይሄ ደግሞ ስለ ስልካችሁ የባትሪ አቅምና አሁን ያለበትን status ሙሉ መረጃ የሚሰጣችሁ application ነው። Application ኑን በምከፍቱበት ሰዓት አሁን ስልካችሁ ያለውን የባትሪ milliampere እና እንደዚሁም በ graph ያለበትን ሁኔታ ይነግራችኋል ማለት ነው አቅሙን። ከዛ ዝቅ በምትሉበት ሰዓት ደግሞ discharge status የሚል ነገር ታያላችሁ። Discharge status ላይ ደግሞ ሁለት ነገሮች አሉ። የመጀመሪያው screen on እና screen off የሚል ነገር አለው። Screen on የሚለው ላይ የሚያስረዳችሁ ምንድነው፣ ስልካችሁ screen on በሆነበት ሰዓት ወይም እናንተ ስልካችሁን እየተጠቀማችሁበት ባለ ሰዓት ምን ያህል የባትሪ discharge እንዳደረገ ወይም እንደቀነሰ ይነግራችኋል። Screen off በሚለው ላይ ደግሞ ስልካችሁ screen ኑ off ሆኖ አንዳንድ ጊዜ ስልካችሁን አጥፍታችሁ አስቀምጣችሁት በጣም ባትሪ የሚጨርስ ከሆነ እዚሁ ላይ ለምን እንደሆነ ይነግራችኋል። ለምሳሌ screen on የሚለው ጋር በምትመለከቱበት ሰዓት የኔ ስልክ አሁን 35% በ2 ሰዓት ከ17 ደቂቃ lose አድርጓል ወይም ደግሞ ባትሪ discharge አድርጓል፣ ቀንሷል ማለት ነው። ስለዚህ የስልካችሁ ባትሪ የትኛው application ም ደግሞ more ባትሪ እየተጠቀመ እንደሆነ እዚህ ላይ ይነግራችኋል። እንደዚሁም ደግሞ screen on ባደረጋችሁ ሰዓት የትኞቹ application ኖች ምን ምን ተጠቅማችሁ discharge እንዳደረገ ሙሉ detail እያብራራ እዚሁ ላይ መረጃ ይሰጣችኋል ማለት ነው። ይጠቅማችኋል በጣም። ወደ ቀጣዩ application እናልፋለን። ቀጣዩ application Notica ይባላል። ይሄ application ምንድን ነው የሚያደርግላችሁ? የማይመች ቦታ ላይ ሆናችሁ የዩቲዩብ ቪዲዮ ቢመጣላችሁና ወይ ደግሞ የቲክቶክ ቪዲዮ ቢመጣላችሁ ያንን ቪዲዮ ሲመቻችሁ ማየት ከፈለጋችሁ በቀላሉ ለምሳሌ የቲክቶክ ቪዲዮ ከሆነ ይሄንን የቲክቶክ ቪዲዮ ያያችሁ ከታች ሶስት ነጠብጣቧን ትነኩና ይሄን swipe አድርጋችሁ other የሚል ትፈልጋላችሁ። Other የሚለው ላይ ገብታችሁ Notica የሚለውን application እዚህ ላይ ታገኙታላችሁ። ከዛ በመቀጠል እሱን በምትጫኑበት ሰዓት ምንድነው የሚያደርገው? Link ኡን እዚሁ ላይ save አድርጎ ያስቀምጥላችኋል ማለት ነው። Application ኑ ላይ የዩቲዩብ ቪዲዮም ከሆነ share የሚለውን ተጭናችሁ Notica የሚለውን ስትጫኑት እሱንም እዚህ ላይ ያስቀምጥላችኋል። ከዛ የሚመቻችሁ ቦታ ላይ ስትሆኑ ቪዲዮን በቀላሉ እዚህ ላይ መመልከት ትችላላችሁ ማለት ነው። ቀጣዩ application Black Screen ይባላል። ይሄን application በሁለት መልኩ መጠቀም ትችላላችሁ። የመጀመሪያው ከዩቲዩብ ላይ ሙዚቃዎችን እያዳመጣችሁ እንደምታውቁት screen off ካደረጋችሁ ሙዚቃው pause ይሆናል ማለት ነው። ስለዚህ ያው on አድርጋችሁ ነው ማዳመጥ የምትችሉት ወይም ደግሞ ሌሎች ዘዴዎችን መጠቀም ይኖርባችኋል። ነገር ግን አንድ ጊዜ ይሄንን Black Screen የሚለውን application ስልካችሁ ላይ ጭናችሁ ይሄንን on በምታደርጉ ሰዓት እዚህ screen ኣችሁ ላይ አንድ toggle ያመጣላችኋል። ከዛ ለምሳሌ የዩቲዩብ ቪዲዮ፣ የዩቲዩብ ሙዚቃ ሊሆን ይችላል እየተመለከታችሁ background ላይ screen ኑን off አድርጋችሁ መጠቀም ከፈለጋችሁ እዚህ ጋር የ lock icon አለች ትንሽዬ፣ እሷን በምትጫኑበት ሰዓት screen ኑን off ያደርገዋል። ነገር ግን background ላይ ሙዚቃ አይቋረጥም ማለት ነው። ስለዚህ ባትሪያችሁንም save እያደረጋችሁ ሙዚቃውንም background ላይ ማዳመጥ ትችላላችሁ። ሁለተኛው ደግሞ ከሰዎች ጋር text በምትላላኩበት ሰዓት ለምሳሌ ቴሌግራም ላይ ሊሆን ይችላል ወይ ፌስቡክ ላይ እነሱ reply እስኪያደርጉላችሁ ድረስ screen ኣችሁን off እያደረጋችሁ ከዛ reply ሲያደርጉላችሁ ደግሞ on አድርጋችሁ pattern ወይም አሻራ አስገብታችሁ የከፈታችሁ reply ከምታደርጉ ይህንን application ከጫናችሁ screen ኑን off በማድረግ በቀላሉ ከዛ እነሱ replace ያደርጉላችሁ በጣም በቀላሉ በማብራት pattern ማስገባት ሳይጠበቅባችሁ text መደራረግ ትችላላችሁ። ይሄም ባትሪያችሁን save ያደርግላችኋል ማለት ነው። ይጠቅማችኋል። ወደ ቀጣዩ application እናልፋለን። አሁን አሁን ላይ የተለያዩ application ኖችን ስልካችሁ ላይ ስትጠቀሙ እንደዚሁም website ኦችን ስትጠቀሙ ማስታወቂያዎች በጣም በተደጋጋሚ እየመጡ ያስቸግሯችኋል። ስለዚህ እነዚህ ማስታወቂያዎች ስልካችሁ ላይ እንዳይመጡ ከፈለጋችሁ ይህንን Blokada የሚለውን application አንድ ጊዜ ስልካችሁ ላይ ከጫናችሁ በኋላ ከላይ ያለውን ይህንን on ታደርጉታላችሁ። ከዛም መቀጠል ስልካችሁ ላይ የሚመጡ ማስታወቂያዎች እንዳለ block ይደረጋሉ ማለት ነው። Website ኦችንም ስትጠቀሙ እንደዚሁ block ያደርግላችኋል። የሁሉንም download የምታደርጉባቸውን link ከታች description box ላይ አስቀምጬላችኋለሁ። ወደ ቀጣዩ እናልፋለን። ቀጣዩ application Touch Bar ይባላል። ይሄ ደግሞ ስልካችሁን በፍጥነትና በቀላሉ እንድትጠቀሙ የሚያግዛችሁ application ነው። ስልካችሁ ላይ ከጫናችሁት በኋላ ከታች አንድ የ plus icon ያመጣላችኋል። እሱም በምትጫኑበት ሰዓት ስልካችሁ ላይ የተለያዩ ነገሮችን በፍጥነትና በቀላሉ ማድረግ ትችላላችሁ። ለምሳሌ ጉግል ላይ የፈለጋችሁትን ነገር እዚሁ ጋር ሆናችሁ search ማድረግ ትችላላችሁ። ሌላው brightness መጨመር፣ ከዛ በተጨማሪም ደግሞ ብሉቱዝ ማብራት፣ ዋይፋይ፣ ካሜራችሁን መጠቀም፣ እንደዚሁም ደግሞ ሙዚቃ የምታዳምጡ ከሆነ ሙዚቃውን ማሳለፍና play እና pause ማድረግ ጭምር ትችላላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ ስልካችሁን መጠቀም ትችላላችሁ። ወደ ቀጣዩ እናልፋለን። ቀጣዩ application Spectra ይባላል። ይሄ ደግሞ ስልካችሁ ላይ ቢኖር በጣም ተመራጭ የሆነ application ነው። ምክንያቱም ስለ ስልካችሁ ሙሉ መረጃ የሚሰጣችሁ application ነው ማለት ነው። በተለይ አዳዲስ ስልኮችን ልትገዙ ስትሉ እዛ ላይ በመጫን ስለ ስልኩ መረጃዎችን ማግኘት ትችላላችሁ ማለት ነው። Application ኑ ጭናችሁ በምትከፍቱበት ሰዓት መጀመሪያ ላይ ስለ brand ኡ፣ የ device ሞዴሉ፣ እንደዚሁም display type ኡን፣ hardware type ኡን ይነግራችኋል። ከዛ ቀጣዩ page ላይ በምትሄዱበት ሰዓት ደግሞ system ላይ ስለ operating system፣ Android version ኑን እያንዳንዱን በ detail መረጃ ይነግራችኋል ማለት ነው። እንደዚሁም RAM ኡን፣ processor ኡን፣ ያለውን storage ም እዚህ ላይ ይነግራችኋል። ስለ sensor ኦቹም ደግሞ ያሉትን sensor ኦች እዚሁ ላይ ማግኘት ትችላላችሁ፣ ምን ምን sensor እንዳለው ለማወቅ፣ እንደዚሁም ደግሞ የምትጠቀሙት ኔትወርክ ወይም ዋይፋይ ካለ ስለዛም ደግሞ መረጃ የሚሰጣችሁ application ነው። ይጠቅማችኋል። ወደ ቀጣዩ እናልፋለን። ቀጣዩ application Pikashow ይባላል። ይሄ ደግሞ ስልካችሁን ቻርጅ በምትሰኩበት ሰዓት ለተወሰነ ያህል ሰከንድ ብቻ የ charging animation የሚያማምሩ አኒሜሽኖችን ስልካችሁ ላይ ያሳያችኋል ማለት ነው። በጣም ለአጭር ሰከንድ ስለሆነ ባትሪ አይጎዳም። Application ኑን ለመጀመሪያ ጊዜ በምትከፍቱበት ሰዓት free version አለው። ከዛ ባለፈ ግን አብዛኞቹ lock የተደረጉ ናቸው። ስለዚህ ይህንን unlock ማስደረግ ከፈለጋችሁ፣ ለምሳሌ ይህንን አኒሜሽን መምረጥ ከፈለጋችሁ ይህንን በምትጫኑበት ሰዓት እንደምታዩት በክፍያ unlock ማድረግ ትችላላችሁ። ከዛ ባለፈም video unlock የሚለውን ተጭናችሁ አንድ የሚያሳያችሁ ማስታወቂያ አለ። ይህን ማስታወቂያ ከተመለከታችሁለት animation ኑን unlock ያደርግላችኋል፣ መጠቀም ትችላላችሁ ማለት ነው። ስለዚህ ቻርጅ ስታደርጉ የሚያማምሩ አኒሜሽኖችን ቪዲዮ ላይ እንደምታዩት መጠቀም ትችላላችሁ። ወደ ቀጣዩ እናልፋለን። ቀጣዩ application Split Cloud ይባላል። ይሄ ደግሞ ምንድነው የሚያደርግላችሁ? በአንድ earphone ሁለት የተለያዩ ሙዚቃዎችን መስማት ትችላላችሁ። ለምሳሌ ከጓደኞቻችሁ ጋር ሆናችሁ በአንድ ስልክ አንድ earphone ይዛችሁ ሙዚቃ ማዳመጥ ብትፈልጉ ያው ምርጫችሁ የተለያየ ሊሆን ስለሚችል አንዱ ያለ ፍላጎቱ የእናንተ የምትሰሙትን ሙዚቃ ሊያዳምጥ ይችላል። ነገር ግን ይህን Split Cloud የሚለውን አንድ ጊዜ ስልካችሁ ላይ ከጫናችሁት ለምሳሌ እዚህ ጋር እንደምታዩት ሁለት የጆሮ ማዳመጫዎች አሉ፣ left እና right። ስለዚህ በ left ኡ አንድ ሙዚቃ በ right ኡ ደግሞ ሌላ ሙዚቃ፣ ሁለታችሁም በአንድ ስልክ የተለያዩ ሙዚቃ እንድታዳምጡ ይረዳችኋል ማለት ነው። እንደምትመለከቱት አሁን በዚህና በዚህ የሚሰሙ ሙዚቃዎች የተለያዩ ናቸው ማለት ነው። ስለዚህ ይሄን application ጭናችሁ ከጓደኞቻችሁ ጋር ስትሆኑ በዚህ መልኩ ሙዚቃዎችን ማዳመጥ ትችላላችሁ። ወደ ቀጣዩ application እናልፋለን። ቀጣዩ application Firefox Screenshot Go ይባላል። ይሄ application ደግሞ ሁለት ጥቅሞችን ይሰጣችኋል። የመጀመሪያው screenshot ኣችሁን manage ያደርግላችኋል። እንግዲህ ስልካችን ላይ ብዙ screenshot ኦች ይኖራሉ። አብዛኛውን ጊዜ ከተለያዩ የ social media application ኖች እንደዚሁም የመረጃ ምንጮች ላይ በምንፈልግ ሰዓት screenshot አድርገን እናስቀራለን። ስለዚህ እነዚህን ያስቀረናቸውን የ screenshot picture ኦች በምንፈልጋቸው ሰዓት የተዘበራረቁ ስለሆነ ቶሎ ማግኘት ልንቸገር እንችላለን። ስለዚህ ምንድነው የሚያደርግላችሁ? የመጀመሪያው ለምሳሌ የሆነ መረጃ ምንጭ ላይ ሆናችሁ screenshot ብታደርጉት ይሄንን ከላይ notification ያመጣላችኋል። እሱ notification tap በምታደርጉበት ሰዓት category ላይ add እንድታደርጉት ነው አማራጭ የሚሰጣችሁ። እዚህ ላይ የሚሰጣችሁ የተለያዩ category ዎች አሉ። እናንተ የምትፈልጉትም ካለ ደግሞ እዚህ ላይ add ማድረግ ትችላላችሁ። ለምሳሌ ይሄንን test እንለዋለን። ይህን test ብለን add ትሉታላችሁ። እናንተ የፈለጋችሁትን ስም ትሰጡታላችሁ። ከዛ በመቀጠል ምንድነው anytime እዚህ application ላይ መታችሁ Screenshot ያደረጋችኋቸው manage ስለሚያደርግላችሁ ለምሳሌ test የሚለው ላይ በምንገባ ሰዓት ይኸው እንደምታዩት screenshot ያደረኩትን አስቀምጦልኛል። ሁለተኛው ጥቅሙ ደግሞ ለምሳሌ screenshot ያደረጋችሁትን ከታች እንደምታዩት የ text scan የሚያደርግ አለው። እሱን በምትጫኑበት ሰዓት text ኡን recognize ያደርግና በፈለጋችሁት ቦታ ኮፒ እንድታደርጉት ማለት ነው። ከፎቶ ላይ እንደምታዩት text ኡን የፈለጋችሁትን ኮፒ ያደርጋችሁ ወደምትፈልጉበት ቦታ ላይ paste ማድረግ ትችላላችሁ። እንደዚሁም website ላይም ደግሞ እዚህ ላይ ሆናችሁ search ማድረግ ትችላላችሁ ማለት ነው። ይጠቅማችኋል። ወደ ቀጣዩ application እናልፋለን። ቀጣዩ application Video Downloader ይባላል። ይሄ application ደግሞ የሚጠቅማችሁ ከተለያዩ የ social media application ኖች ላይ ቪዲዮዎችን በጣም በቀላሉ download እንድታደርጉ ይረዳችኋል። ለምሳሌ ከቲክቶክ፣ ከኢንስታግራም፣ ከፌስቡክ ላይ የተለያዩ ቪዲዮዎችን እየተመለከታችሁ download ማድረግ ስትፈልጉ፣ ለምሳሌ ይህን ቪዲዮ download ማድረግ ከፈለጋችሁ ሶስት ነጠብጣቡን ትጫናላችሁ። ከዛም መቀጠል share icon ኑን ተጭናችሁ እዚህ ፊት ለፊት ላይ ካለመጣላችሁ more option የሚለውን አማራጭ ትነኩና ትንሽ ዝቅ አድርጋችሁ እዚህ ጋር Video Downloader የሚለውን አማራጭ ትጫናላችሁ። የዛን ጊዜ ቀጥታ ወደ application ኑ ይወስዳችኋል። እንደምታዩት download የሚል አማራጭ አለው። Download የሚለውን ስትጫኑ እንደምታዩት downloading started ብሎ ቪዲዮን ቀጥታ ወደ gallery download ያደርግላችኋል ማለት ነው። ከቲክቶክ እና ከኢንስታግራም ላይ እንደዚሁ መጠቀም ትችላላችሁ ማለት ነው። ወደ ቀጣዩ application እናልፋለን። ቀጣዩ application Customize Volume Panel ነው። ይሄ application ደግሞ የ volume button ኣችሁን ስትጫኑ የሚመጡትን የ volume panel ኦች ወደ ተለያዩ አይነት ዲዛይኖች እንድትቀይሩ አማራጮችን ይሰጣችኋል። ለምሳሌ application ኑን ለመጀመሪያ ጊዜ በምትከፍቱበት ሰዓት የሚጠይቃችሁ permission አለ። እሱን ከፈቀዳችሁለት በኋላ እዚህ ላይ የምትመለከቷቸውን የሚያማምሩ ፓናሎች መጠቀም ትችላላችሁ። ለምሳሌ ይሄንን ብናደርገው እንደምታዩት መጀመሪያ ከነበረበት ወደዚህ ይቀይርላችኋል ማለት ነው። ያማምራሉ፣ ሞክሩት። ወደ ቀጣዩ application እናልፋለን። ቀጣዩ application Tidy ይባላል። ይሄ application ደግሞ ምንድነው የሚጠቅማችሁ? ስልካችሁ ላይ ያሉ ፎቶዎችና ቪዲዮዎችን smart በሆነ መንገድ delete ወይም ደግሞ save ማድረግ ትችላላችሁ። ለምሳሌ ስልካችሁ ላይ storage በሚሞላበት ሰዓት ያው መጀመሪያ የምታደርጉት ከስልካችሁ ላይ ያሉ ቪዲዮና ፎቶዎችን ማትፈልጓቸውን ትቀንሳላችሁ። ይሄን የምታደርጉት ወይ ጋላሪ ላይ ገብታችሁ ነው ወይ ደግሞ my file ላይ ገብታችሁ long press እያደረጋችሁ ነው delete የምታደርጉት። እዚህ Tidy የሚለው application ላይ ስትመጡ ግን ለምሳሌ ይሄንን ፎቶ ይሄን screenshot ካልፈለግኩትኝ ወደ ግራ swipe አደርገዋለሁ። የዚህን ጊዜ delete ያደርገዋል ማለት ነው። ይሄንን screenshot ደግሞ የምፈልገው ከሆነ ወደ ቀኝ swipe በማደርግበት ሰዓት keep ያደርገዋል ወይም ደግሞ ስልኬ ላይ ያስቀርልኛል ማለት ነው። ስለዚህ በዚህ መልኩ ወደ ግራና ወደ ቀኝ swipe በማድረግ ብቻ ቪዲዮና ፎቶዎችን ከስልካችሁ ላይ delete በማድረግ free storage ማግኘት ትችላላችሁ በቀላሉ። ወደ ቀጣዮቹ application ኖች እናልፋለን። የቪዲዮ መጨረሻ ላይ ደርሰናል። ለዛሬም በመጨረሻ ደረጃ ላይ ያስቀመጥኩላችሁ application Wanna Kicks ይባላል። ይሄ application ደግሞ ምንድነው የሚያደርግላችሁ? የተለያዩ ጫማዎችን ከመግዛታችሁ በፊት ስታደርጓቸው ጫማዎቹን እግራችሁ ላይ ምን እንደሚመስሉ የ AR ን ቴክኖሎጂ በመጠቀም ያሳያችኋል ማለት ነው። Application ኑን ከፍታችሁ የምትፈልጉትን ጫማ select ካደረጋችሁ በኋላ ካሜራውን ወደ እግራችሁ በምታደርጉበት ሰዓት ጫማውን እግራችሁ ላይ አድርጎ ምን እንደሚመስል በዚህ መልኩ ያሳያችኋል ማለት ነው። ሞክሩት፣ ትወዱታላችሁ። የዛሬው ቪዲዮአችንም ይሄን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንደዚሁም ደግሞ ቪዲዮ like በማድረግ እኛም ማበረታታት ትችላላችሁ። በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።